በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን ሺህ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም። በዚህ ልክ ማለት ነው። ማለት ምንድን ነው ሚዲያው ላይ?
ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። በያላችሁበት ሰላም፣ ፍቅር፣ አንድነት፣ መተሳሰቡን ያድለን እያልኩኝ ዛሬ ደግሞ የመጣሁት ማለት ነው የተንቢ እውነቷን ነው። በቃ ስለና አብርሽ ጉዳይ ነው የመጣሁት ማለት ነው። አዳሜ አሽቃባጭ፣ አዳሜ እንደዚህ ማለት ትችያለሽ። I don't care፣ ምንም ነገር እንትን የሚለኝ ነገር የለም። ግን ግንና ግን ምንዶ ታውቃላችሁ፣ የተንቢ ያለችው አብርሽ አምጡ ብሏል ብሎ ካለ receipt ያስገባችሁበትን receipt ሁሉ አውጡ የታለን ያለቻችሁ ማለት ነው። እውነት ነው። እኔም ቢሰጠኝ እስቲ እውነት ሀቅ እናውራ ከተባለ እውነት የሰው ማደግ ያስቀናናል። የሰው እንትን እኔ ብቻ እኔ በጣም ነው የሚገርመኝ። ለምንድን ነው ሰው እኛ ስናድግ ግን ሰው የማይወደው? እስቲ ይህን ነገር መልሱልኝ። ለምንድን ነው ሰው ሲያድግ የማይወደው? አሁን እነዛ ልጆች እውነት ምን ሰሩ? እስቲ ሀቅ እናውራ ከተባለ ጥፋተኞቹ ማን ነው? እኛዎቹ። ገልቶቹ እነማን ናቸው? እኛዎቹ። ባለጌዎቹ እነማን ናቸው? እኛ። የተንቢኮ በቃ እውነት እውነቱ ልክ ልኩ ነው የተናገረችው። ምንም ነገር እንትን ያለችው ነገር የለም። እሷ እነሱ ሕፃን ልጆች አይደሉም። የተንቢ ለምንድን ነው ዝምቷን የሰበረችው? ብዙ ቪዲዮዎች እንትን ብዬ አይቻለሁ ቲክቶክ ላይ ማለት ነው። ለምንድን ነው ዝምቷን የሰበረችው? ለዚህኛው ታዳላለች፣ ለዛኛው እኛ ታዳላ እኛ ምንም ነገር የሚያገባን ነገር የለም። ግን እዚች ጋር የተንቢ የሚመለከታት ነገር የለም። ምክንያቱም እነዚህ ልጆች ከ18 ዓመት አልፏቸዋል። የራሳቸውን ጓደኛ ይዘው የራሳቸውን life እየጀመሩ ነው። የራሳቸውን life ጨርሰዋል። እሷ ምንም ነገር የሚመለከታት ነገር የለም። እኔ በወንድሜ እኔ ተጠያቂ ነኝ እንዴ? አይደለሁም እኮ። አንድ ሰው ባደረገው እንትን እኔ ነኝ እንዴ ተጠያቂ? አይደለሁም። እኔ የምወክለው ራሴን ብቻ። ከ18 ዓመት በታች ከሆነ ልመክረው ልገስጠው እችላለሁ፣ ልመተው ልቆጣው እችላለሁ። ግን ከ18 ዓመት በላይ የሆነው ልጅ ምን አርግቼ ነው የምቆጣው? ምን አርግቼ ነው የምመታው? ምን አርግቼ ነው እንትን የምለው ማስቆሙ አንድን ነገር? ያው የሰው ልጅ ከ18 ዓመት በላይ ከሆነ ትመክራላችሁ። ከአቅማችሁ በላይ ነዋ። ልደበድቡትም አትችሉም፣ ልትመቱትም አትችሉም። ይሄ ልጅ ደግሞ ምንም ጥፋት አላጠፋም። ምን አደረገ? ሰው በቃ ወደደው፣ ፍቅር ሰጠው፣ ሰጠ። አይ አትስጡኝ ይባላል አይባልም። እስቲ ስጡኝ፣ እንክት አርግቼ ነው የምበላው፣ እንክት አርግቼ ነው የምወስደው። ምክንያቱም ስጦታ ነው። ስጦታ መልሱ፣ እኔ አልፈልግም፣ ያዙ ይልቀቁኝ ማለት አለብኝ ነው አልልም፣ አልልም። ካገኘው ወስዳለሁ። ለምንድን ነው የማልወስደው? የሰጠኝን ነገር በደንብ አርግቼ ነው የምወስደው። ስጡኝና አሳዩኝ፣ እኔም አሳያችኋለሁ። እንዴት አንቺ ዛሬ ራሱ ለምንድን ነው አብርሽ የሰውን ብር የሚበላ ያልሽው በሙላ ነገ ቢሰጥሽ እልም ማለት ትበያለሽ። አታሽቃብጡ እየሄዳችሁ ማሽቃበጥ ምንም ፋይዳ የለውም። እሱ ላኩልኝ አላለም፣ አርጉልኝ አላለም። ስጦታው መጣለ፣ ተቀበለ። እኔም ነገ ቢሰጠኝ እቀበላለሁ። ምንም ያጠፋው ጥፋት የለም። እሱ እርዱኝ አላለም። እሱ በዩቱብ ብር ነው እንትን የሚለው ግን ሰው እንትን አይልም። እና ከእንደገና ደግሞ እነዚህ ብር የሚሰበስቡት የተንቢ እነግራቸዋለሁ። በኢጃዛ ቤት ውስጥ እየተቀመጡ አውቀው እኔ ለከሌ ይሄን አክል ልክ ያለው ለሱ ይሄን አክል አስገብች፣ እከሌ ይሄን ነገር አስገብታለች፣ ይሄን አክል አስከሌ አስገብታለች ይሉና እናንተ እስከ ማን ታንሳላችሁ? ምድረ ጉረኛ፣ ምድረ ወጠጤ ትልክ ያለሽ ብርሽን እንዴ! እዚህ ጋር ስንት ሰው እየተቸገረ እያለ፣ ስንት ሰው እያለቀሰ እያለ፣ ስንት ሰው ተፈናቅሎ በየሜዳው የቀረ እያለ፣ እናቶች አባቶች እስቲ እዩዋቸው በየቤታቸው ተፈነቃቅሎ የተቀመጡትን እስቲ እዩ። በየቦታው ያለ መከራ፣ በየቦታው ያለ ስቃይ። እኛ መቼ ነው የሚበቃው እንላለን። እናንተ ጭራሽ ትጨምራላችሁ። እውነት እኮ ነው። እኔ እውነት የአረብ ሀገር ወንዶች የኢትዮጵያ ከአረብ ሀገር ሲመጡ የነቀሉ ናቸው የሚባለው እውነት እኮ ነው። እውነቱን ነው። ማን ይችላችኋል? እዚህ ጠግባችኋል። የማዳም ሩዝ ታስገባላችሁ ባፍ በቂጣችሁ። ከዛም በኋላ በቃ ሁሉም ሰው አይደለም። በጣም በጣም ስነ ስርዓት ያላቸው እህቶች አሉ። በጣም ለሰው ክብር ያላቸው። እኔ ከሚገርማችሁ አንዱ ማለት ነው እዚህ ሆኜ የራሴን ገበና እንኳን አልሸፈንኩም። የራሴን ኑሮ እንኳን አልሸፈንኩም። አይደለም ለሌላ ሰው ላረግ ይቅርና እውነቴን ነው የምላችሁ። ስንት ወጪ ነው የሚወጣው።
እዚህ ቁጭ ብላችሁ ለምንድን ነው 9 ዓመት፣ 10 ዓመት፣ 14 ዓመት፣ 20 ዓመት የምንቀመጠው? ስላልሞላልን፣ ጎዶሎ ስለሆነ፣ ተርፎን አይደለም እዚህ የተቀመጥነው፣ ጎዶሎ ስለሆነ። አንቺ ያ ድካም አልተሰማሽ ይሆናል፣ እኛ ግን ተሰምቶናል። አንቺ ያ የብሩን መስጠትሽ አልታወቀሽም ይሆናል፣ እኛ ግን ታውቆናል። ምክንያቱም ደክሞናል፣ ጉልበታችን ዝሏል። እውነት ለመናገር ከሆነ እኔ ጉልበቴ ዝሏል፣ እግዚአብሔር ምስክሬ ነው። አይታወቃችሁም። አሁን ላላችሁበት ትንሽ 2 ዓመት፣ 3 ዓመት፣ 4 ዓመት ያላችሁ ልጆች አይታወቃችሁም። እየደከማችሁ ነው የምትሄዱት። ጉልበታችሁ እያለቀ ነው የሚሄደው። እያለቀ ሲሆን ማን ነው የሚያነሳችሁ? ማን ነው የሚያያችሁ? ያረጋችሁለት ቤተሰብ ነው የሚያነሳችሁ። ያረገች አንቺ ቡና ጠጪ እናቴ፣ ልብስሽን ልበሺ፣ ጫማሽን አርጊ፣ ከሰው እኩል ሁኝልኝ እናቴ ያልሻት እናትሽ ናት። ነገ ለአንቺ ሰብሳቢሽ፣ ብትወርቂ ሰብሳቢሽ እሷ፣ ብትወልጂ አራሽሽ እሷ፣ ቢከፋሽ የምታጽናናሽ እሷ። ሌላ ሰው ማንም አይደለም። የራስሽ የጓደኛች የራስሽ እህትሽ አትሆንሽም። የራሷን ኑሮ ከጀመረች ለአንቺ አትሆንም። እናትሽ ግን እናት ናታ። እናት ገበና። እስቲ ልብ ግዙ። እውነት እኔ ይሄን ሰሞን በጣም እየተቃጠልኩ፣ ልብ ግዙ፣ ልብ ግዙ፣ አታሰድቡን። እናንተም የራሳችሁ ልቅ ሆናችሁ እኛንም አታሰድቡን። አረብ ሀገር የተባለ እኛ ከእናንተ እኩል መጠራት የለብንም። አድርጉ። ሲተርፋችሁ፣ ከእናትሽ ሲተርፍሽ፣ እናትሽን አሳምረሽ የከሌ እናት የከሌ ቤት ሲባል ራሱ እንዴት ነው ኩራት ራሱ የሚሰማሽ? ማርያምን እኔ ከምሬ ነው የምነግራችሁ። እኔ የኔ ቤት ከሚያምር የእናቴ ቤት ቢያምር ይሻላል። ለምን እንደው ታውቃላችሁ? መከበሪያዬ ነው። የማገባው ባል ለእኔ ክብር ይሰጠኛል። እናቴን ካከበርኩኝ ነገ እሱም እኔን ያከብረኛል። እኔ ግን ቤተሰቦቼ ምንቅ፣ ቤተሰቦቼ ምጠላ፣ እቤቴ ቆሻሻ ከሆነ፣ እናቴ የምትቆሽሽ ከሆነ ያም ለእኔ ንቀት ነው። እሱን እወቁት። እግዚአብሔር ምስክር፣ እንደኔ አስተሳሰብ አይምሮ ያለ ሰው መቼም ያስባል። መቼም አረብ ሀገር የመጡ ህጻናቶች አይደለም፣ ትልልቆች ናችሁ። ማሰብ መቻል አለባችሁ። ግማሹ ልጅ ጥሎ ነው የመጣው፣ ግማሹ ቤተሰብ ላሻሽል ብሎ ነው የመጣው፣ ግማሹ ልጄ ላሳድግ ብሎ ነው የመጣው፣ ግማሹ ስንትና ስንት ገበና አለ፣ የታመመበት ሰው ይኖራል። እሱን ሁሉ ይረሳዋል። ለምን አረብ ሀገር ሲመጣ ምኑ ነው የሚረሳው? ምኑ ነው የምትረሱት? ግን እኔ ግራ ነው የሚገባኝ። እንዴት ነው የምትረሱት? ቁስል እንዴት ይረሳል? አይረሳም እኮ። ነገም እኮ ተመልሰሽ እኮ እዛ ቦታ እኮ እንደምትረግጪው፣ ነገ እኮ እዛ ሄደሽ ረመጥ ውስጥ እንደምትወድቂ ታውቂያለሽ። እቺ 50 ሺህ ብር፣ 30 ሺህ ብር፣ 100 ሺህ ብር፣ 200 ሺህ ብር፣ 300 ሺህ ብር አላቂ ናት። ምንም አገዛላችሁም። በአሁኑ ሰዓት ኢትዮጵያ ሄዳችሁ ምንም ነገር አታደርግላችሁም። ኢትዮጵያ ሄዳችሁ ግን እስከ መቼ ድረስ፣ እስከ መቼ ድረስ ነው ቀልብ የምንገዛው? እስቲ ቀልብ ግዙ እህቶቼ፣ ቀልብ ግዙ፣ እውነት ቀልብ ግዙ። እኔ ብቻ ይህን ሰሞን በጣም እየተናደርኩ ነው ያለሁት። ልጆቹ ምንም ጥፋት የላቸው። ጥፋት የተባለ ነገር ምንም ነገር የላቸው። ተሰጣቸው፣ ተቀበሉ፣ አሜን ብለው ተቀበሉ፣ እናመሰግናለን አሉ እንጂ እነሱ እርዱን፣ እኛ አጣን፣ እግራችን አካለ ስንኩል ነው፣ እጃችን አካለ ስንኩል ነው አላሏችሁም። ብር አስገቡልኝ ብሎ አላሏችሁም። ካሏችሁም ደግሞ receipt ኡን አቅርቡ። ከዛም በኋላ በሚጠየቁበት ይጠየቃሉ። በሚጠየቁበት ደግሞ ስላችሁ ማለት ነው እናንተ እኛ ልናረግላችሁ እንፈልጋለን፣ gift ልንሰጣችሁ እንፈልጋለን እና account ኣችሁ ላኩልን ካሉ ይላኩ። እናንተ ናችሁ ያላችሁት፣ እነሱ አላሏችሁ። በግድ አስገድደሽ group አስከፍቶ ካረዳችሁ አላላችሁም። ምድረ ጋለሞታ ደግሞ እኮ ሲናገራቸው እኮ ቢሰሙ ቲክቶክ ላይ አዳሜ ተቃጠኝ፣ አዳሜ እንደዚህ ቤት ትላለች። እንደው ባገኘሽ ነበር፣ እንደው ወደዚህ ነበር ይዤ ማላጋሽ ያላጋሽ እና አባቴ አምላክ አቦ። እና በጣም ነው የሚያናድደው። እና እባካችሁ ልብ ግዙ፣ እኛንም አታሰድቡን። አንገት ደፍቶ ስንት ገበና ሊሸፍን የመጣ ህብረተሰብ አለ። አታሰድቡን። እናንተ ይሁናችሁ እንደው ምን ልበላችሁ እንደው ውይ ኧረ እንደው ኧረ ብሏል እንደው። እና ለማንኛውም ስለነበረን ቆይታ ከልብ አመሰግናለሁ። እስቲ ልብ ግዙ እህቶቼ ነው የምላችሁ እና ክበሩልኝ፣ እግዚአብሔር ያክብርልኝ ውዶቼ። መልካም ቀን መልካም ቆይታ እላለሁ። የተንብዬ ትክክል ነው የተናገርሽው እናትዬ፣ ይጠብቃችሁ በያላችሁበት ሁላችሁንም አረብ ሀገር ያሏችሁ እህቶቼ ቀልብ ይስጣችሁ፣ ልብ ይስጣችሁ። እስቲ ኧረ እንደው እስቲ ጸልዩ፣ ልባችሁ ሊመለስ ይችላል። እና ለማንኛውም በጣም ነው የማመሰግነው። ቪዲዮ ከተመቻችሁ like፣ share እያደረጋችሁ subscribe እያደረጋችሁ እንግዲህ ነው እንትኖቹ አብረን እንቆያለን ማለት ነው። ቻው።